يا أيها الذين آمنوا توبوا إلى الله توبة نصوحا። እናንተ ያመናችሁ ሰዎች ወይ ሁላችሁም ወደ አላህ ትክክለኛ ንስሐ ግቡ፣ ወደ ጌታችሁ ተመለሱ እያለ አላህ ይነግረናል። ለምን ከተባለም ያለንበት ተጨባጭ ወንጀሎቹ መብዛታቸው፣ በላዎች መደራረባቸው የወንጀላችን ውጤት ነው። ወደ አላህ ስንመለስ አላህ ነገሮችን ያስተካክላቸዋል። ርዝቅ ይሰፋል፣ ሰላም ይመጣል፣ ደስታ ይመጣል። አላህን ባመፅነው ቁጥር ደግሞ ቅጣት ይመጣል። የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ወደኛ ዞር አሉ፣ ብቅ አሉ። ፈቃል ብለውም አሉ፣ ያ ማዕሸረ አልሙሃጅሪን፣ እናንተ ሙሃጅሮች ወይ ኸምሱን ኢዘ ብቱሊቱም ቢህነ፣ አምስት ነገር እናንተ የምትሞከሩበት የምትፈተኑበት፣ ወአዑዙ ቢላህ በአላህ ደግሞ እጠበቃለሁ፣ አን ቱድሪኩሁነ እነሱን እንዳታገኟቸው። ዘካ ዛሬ 1 ሚሊዮን ወጅቦበት 50 ሺህ ብር የወረውርና ዛሬ በዚህ ዓመት ብዙ ሰጠው ይላል። 950 ሺህ ብር ዕዳ አለብህ ወቅ። ነገ የውመል ቂያማ ታመጣታለህ። ያ የምታመጣው ደግሞ ክፈል አይደለም የምትባለው፣ የዛኔ ገንዘብህ እባብ መስሎ ይመጣል፣ ይነካክስሃል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለላሁ አሸዱ ፈርሐን ቢተውበቲ ዐብዲሂ ሒነ የቱቡ ኢለይህ። አላህ በባሪያዎቹ መመለስ ተውባ እጅጉን ይደሰታል ወደ እሱ በሚመለሱ ሰዓት። ኢነኩም እናንተ ትኽጢዑነ ቢለይሊ ወነሃር፣ በቀን በሌሊት እኔን ታምጻላችሁ፣ ትሳሳታላችሁ፣ ወንጀል ላይ ትወድቃላችሁ። ወአና አግፊሩ ዙኑበ ጀሚዓ፣ እኔ ደግሞ ወንጀሎችን በአጠቃላይ ምምር ጌታ ነኝ። ፈስተግፊሩኒ፣ ማረኝ ብላችሁ ለምኑኝ፣ አግፊር ለኩም እምርላችኋለሁ አለ።
Subscribe በማድረግ ቤተሰብ ይሁኑ።
የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች የዛሬው ሁጥባችን ወደ አላህ፣ ሁሉም ወደ አላህ ይመለስ። ሁሉም ያ ረብ ይበል። ሁሉም እጁን ያንሳ። እኔ ንጹህ ነኝ አንበል። ሁላችንም ራሳችንን እንውቀስ። ሁሌም ወደ አላህ እንጣራ። ሁሌም ያ ረብ ማረን እንበል። ጠዋትም ማታም በየሰዓቱም ሁልጊዜ አላህን ምህረት መጠየቅ የነቢያቶች በአጠቃላይ መገለጫ ነው። እስቲግፋር፣ ተውባ። ረሱል ዓለይሂ ሰላቱ ወሰላም ነቢዩ ተውባ ተብለው ይጠራሉ። ለምን? ሰዎችን ወደ ተውባ የሚጠሩ፣ ሰዎችን ወደ አላህ ተመለሱ መለያቸው ነበር። የሁሉም ነቢያቶች ማለት ይቻላል ሁሉም ህዝቦቻቸውን ወደ አላህ ተመለሱ እያሉ ተጣርቷሉ። ስለዚህ ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሃ፣ እናንተ ያመናችሁ ሰዎች ወይ ሁላችሁም ወደ አላህ ትክክለኛ ንስሐ ግቡ፣ ወደ ጌታችሁ ተመለሱ እያለ አላህ ይነግረናል። ለምን ከተባለም ያለንበት ተጨባጭ ወንጀሎቹ መብዛታቸው፣ በላዎች መደራረባቸው የወንጀላችን ውጤት ነው። ወደ አላህ ስንመለስ አላህ ነገሮችን ያስተካክላቸዋል። ርዝቅ ይሰፋል፣ ሰላም ይመጣል፣ ደስታ ይመጣል። አላህን ባመፅነው ቁጥር ደግሞ ቅጣት ይመጣል። ስለዚህም ወደ አላህ መመለስ ግድ ስለሆነ ሁጥባው ርዕሳችን ወደ አላህ እንመለስ። እንኳን እኛ ስንት አይነት ወንጀል ምንሰራ አይደለንም? እነዛ ብርቅዬ ትውልዶች ሰሓቦች ለነቢዩ ሰለላሁ ዐለይሂ ወሰለም ዲን የለፉ፣ ህይወታቸውን ለነቢዩ ለመስጠት የተንቀሳቀሱ ሰሓቦች መካን ለቀው ወደ መዲና ከተሰደዱ በኋላ፣ ቤት ንብረታቸውን ትተው ለአላህ ዲን ራሳቸውን ሰጥተው ካጋለጡ በኋላ አላህ ምን አላቸው? ሱረቱ ኑር ላይ وتوبوا إلى الله جميعا أيها المؤمنون لعلكم تفلحون፣ ሁላችሁም ወደ አላህ ተመለሱ እናንተ አማኞች ወይ ትድኑ ዘንድ የምትፈልጉትን ታገኙ ዘንድ። ማንን? አንሳሮች፣ ሙሃጅሮች ቤት ንብረታቸውን ትተው ወደ መዲና ከተሰደዱ በኋላ وتوبوا إلى الله ካላቸው እኔስ፣ አንተስ፣ አንቺስ እህቴ ስንት አይነት ወንጀል አለብን? አላህን እያመፅን አይደል? ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ ዛሬ ያለው በላውን አስቀድሞ ነገሩን። የሚገርም ነገር ነው። በደንብ ተከታተሉ። ሐዲሱን አብዱላህ ብኑ ዐምር ያስተላለፉት ናቸው። አብዱላህ ብኑ ዑመር ምን ይላሉ? قال أقبل علينا رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ወደ እኛ ዞር አሉ፣ ብቅ አሉ። فقال ብለውም አሉ፣ يا معشر المهاجرين፣ እናንተ ሙሃጅሮች ወይ خمس إذا ابتليتم بهن፣ አምስት ነገር እናንተ የምትሞከሩበት የምትፈተኑበት፣ وأعوذ بالله በአላህ ደግሞ እጠበቃለሁ፣ أن تدركوهن እነሱን እንዳታገኟቸው፣ በዚህ ፈተና ላይ እንዳትወድቁ በአላህ እጠበቃለሁ አሉና لم تظهر الفاحشة في قوم፣ በህዝቦች ላይ ፋሒሻ በቁርአን በሐዲስ ፋሒሻ ቃል ከመጣ የመጀመሪያው ተፍሲሩም ዝሙት ነው።
ዝሙት አይሰራጭም በህዝቦች ላይ حتى يعلنوا بها إلا فشا فيهم الطاعون። ያን ግልጽ ሲያደርጉ ጣዑን፣ ጣዑን ማለት ምንድን ነው? ወረርሽኝ በሽታዎች፣ ኮሮናም በለው አንዴ መጥቶ ሄደው ነገም ደግሞ ሌላ ስም ይሰጠውና ሌላ ስም ይመጣል። አይቋረጥም። እነዚህ ነገር ይባባሳሉ። والأوجاع በሽታዎች التي لم تكن مضت في أسلافهم ከእናንተ ቀደምቶቻችሁ الذين مضوا ያለፉት አባቶቻችሁ ወላጆቻችሁ ያላዩትን የበሽታ አይነት ይመጣል። ዛሬ ከስንት ዓመት በፊት ያልሰማናቸው የበሽታ አይነት ዛሬ እያየን ነው አይደለም? እየሰማን ነው አይደለም? የምን ውጤት ከተባለ የወንጀል ውጤት አሉ። ሁለተኛው ደግሞ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ولم ينقصوا المكيال والميزان ሰዎች ስፍርን ሚዛንን አያጓድሉም إلا أخذوا بالسنين وشدة المؤونة በድርቅ የተያዙ ቢሆን እንጂ፣ وشدة المؤونة የኑሮ ውድነት የሚባለው፣ وجور السلطان عليهم በእነሱ ላይ አምባገነን ደግሞ መሪ ይመጣባቸዋል። በምን? ስፍርን ሲያጓድሉ። ويل للمطففين ወዮላቸው ለነዛ ሰላቢዎች አለ አላህ። ለራሳቸው ሲሰፍሩ እያሟሉ፣ ለሰው ሲሰፍሩ እያጓደሉ፣ ግራም እያለ ወርቅ ሲመዝን ግራሙን እየበላ ማዕድ የሆነ ነገር እየቀላቀለ ሌሎች ነገሮችም ሲመዝን የሚያጓድል ወዮለት ብሎ አላህ በቁርአን የዛተበት ይሄ ነገር ሲደረግ ድርቅ ይመጣል። ولم يمنعوا زكاة أموالهم ሶስተኛው ሰዎች ደግሞ የገንዘባቸውን ዘካ አይከለክሉም። إلا منعوا القطر من السماء ከሰማይ ዝናብን የተከለከሉ ቢሆን እንጂ። ولولا البهائم እንስሳቶች ባይኖሩ ኖሮ لم يمطروا ዝናብ ባልተጠጡ ነበር፣ ባልመጣ ነበር። እንደኛ ወንጀል ሲሆን አላህ ለእንስሳቶች በእነሱ አማካኝነት ዝናቡን ለቀቀው እንጂ ዘካ ዛሬ 1 ሚሊዮን ወጅቦበት 50 ሺህ ብር የወረውርና ዛሬ በዚህ ዓመት ብዙ ሰጠው ይላል። 950 ሺህ ብር ዕዳ አለብህ ወቅ። ነገ የውመል ቂያማ ታመጣታለህ። ያ የምታመጣው ደግሞ ክፈል አይደለም የምትባለው፣ የዛኔ ገንዘብህ እባብ መስሎ ይመጣል፣ ይነካክስሃል። حق للسائل والمحروم። ዘካ ሲባል ረመዳን ብቻ እንዳናስብ፣ አመት በሞላ ቁጥር ዘካ አለብህ። ገንዘብን አግኘው አመቱ ሲሞላ ያ ነገር ካልጎደ ኒሳቡ መጠኑ ካልጎደለ ዘካ አለብህ። ያንተ ሐቅ አይደለም፣ አውጣ። ይሄ ነገር ሲደረግ ግን ምን ይመጣል? ዝናብ ይከለከሉ ነበር። ولم ينقضوا عهد الله وعهد رسوله ሰዎች የአላህን ቃል ኪዳን የነቢዩን ቃል ኪዳን አያፈርሱም። إلا سلط الله عليهم عدوا من غيرهم ከእነሱ ውጭ የሆነ ጠላትን አላህ ይሰልጥባቸዋል። فأخذوا بعض ما في أيديهم በእጆቻቸው ያለውን ነገር ይነጥቋቸዋል። وما لم تحكم أئمتهم بكتاب الله ሰዎች በአላህ ኪታብ ማይፋረዱ ከሆነ ويتخيروا مما أنزل الله አላህ ባወረደው ደግሞ የሚያማርጡ ከሆነ። የእኛ ጥቅም ሲመረጥ በቁርአን እስቲ እንግደኝ በሸሪዓ እንየው እስቲ ሸሪዓ ፍርድ ቤት እንላለን። ጥቅሙ ለእኛ ሲሆን ጥቅሙ ደግሞ እኛ ላይ ደግሞ የሚጎዳ ከሆነ ደግሞ አይ በሌላኛው ደግሞ እንዳኝ እንላለን። የአላህን ኪታብ መጫወቻ እናደርገዋለን። እኛን የሚጠቅም ከሆነ በዚህ እንሁን፣ እኛ የማይጠቅም ከሆነ ደግሞ በሌላ ይባላል። በዘመኑ ደግሞ አገላለጽ ፍቺ አላህ ትዳራችን አላህ ይጠብቅልን። አሚን በሏ። ልክ ፍቺ ሲከሰት ሲጋቡ በሸሪያ ሲለያዩ ደግሞ ከሸሪያ ውጭ፣ እሱም ገንዘብ ሊበላ እሷም ያለ ሐቋን ገንዘብ ልትበላ። አላህን እንፍራ። ይሄ ነገር ሲመጣ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ኢላ ጀዐለ አላሁ ባእሰሁም በይነሁም አላህ በመካከላቸው ችግር እንዲከሰት ያደርጋል። ስለዚህ ድርቅ የመሳሰሉት ነገር በላዎች የሚከሰቱት በእኛ ወንጀል ነው። ሙሳ ዓለይሂ ሰላም ህዝባቸው ላይ ድርቅ ተከሰተ። ብዙ ሺህ ህዝቦች ወጡ፣ ወደ 70,000 የሚጠጉ። አንተ ሙሳ ወይ ይኸው እንስሳ አለቀ፣ ልጆቻችን አለቁ፣ አላህን ለምንልን ዝናቡ እንዲለግሰን አሉ። የአላህ ነቢይ ስለሆኑ የአላህ ቅርብ ስለሆኑ ለአላህ እንደ ነቢዮች ለአላህ ቅርብ የሆነ ማንም የለም። ለምን? ተቅይ ናቸው፣ አላህ የሚፈሩ ናቸው። ያ ረብ ብሎ ዱዓ ሊያደርጉ ሲሄዱ ትንሽ የምትታይ ዳመና ጭምር ጠፋች ይባላል። ጌታችን ወይ እየለመነ አላህ ምን አለ? እናንተ መካከል 40 ዓመት እኔን ያመፀኝ ሰው አለ፣ እሱ ከመካከላችሁ ካልወጣ ጠብታ ዝናብ የለም ተባሉ። ታዲያ ምን ላድርግ? ህዝቡ ዘንድ ተጣራ። يا رب إني صوتي ضعيف፣ ድምፄ ደካማ ነው፣ እንዴት አደርሳለሁ? የሁሉ ህዝብ ማይክራፎን የለ ምን የለ፣ አንተ ተጣራ፣ ማድረስ የኛ ኃላፊነት ነው። ሙሳ ህዝቡ ላይ ወጡ። አንተ 40 ዓመት ጌታን ስታምፅ የነበርክ ባሪያ ውጣ፣ በአንተ ምክንያት ጠብታ ዝናብ አንከልከል አሉ። አላህ 70,000 ጆሮ ላይ የሙሳን ንግግር ከተተ። ሁሉም እንዲሰሙ አላህ አደረገ። ይህ ሰው ወደ ቀኝ ያያል፣ ወደ ግራ፣ ወደፊት፣ ወደ ኋላ የሚወጣ የለም። የሚመለከተው እሱና እሱን ነው። ከወጣ በበኒ እስራኤል ሊዋረድ ነው። ካልወጣ ደግሞ ዝናብ ሊከለከሉ ነው። እንደው ያ ረብ 40 ዓመት ሙሉ ሳምጽህ ሸሽገህ ደብቀህ አስቀመጥከኝ። ዛሬ ወደ አንተ ብመለስ ታጋልጠኝ። فاغفر لي يا كريم፣ አንተ ቸር የሆንክ ጌታ ወይ ምህረት ለግሰኝ ብሎ አላህ ዘንድ ሲመለስ ተውባ ሲያደርግ አላህ ዝናቡን ለቀቀው። ሙሳ ዓለይሂ ሰላም በጣም በመደነቅ ያ ረብ ሳይወጣ እኮ አጠጣናል። አዎ ቅድም የከለከልኳችሁ በሱ ኃጢአት ነው፣ በሱ ወንጀል ነው። አሁን የጠጣችሁት በሱ ተውባ ነው። አየህ ያለው በላ የኔ ወንጀል ሊሆን ይችላል እንበል፣ አንቀሳሰር። ሰላም ማጣት የኔ ወንጀል ሊሆን ይችላል እንበል። ሁላችንም በየግላችን ያ ረቢ ማረን እንበል፣ እከሌ እከሌ አንበል። ሁላችንም ስለ ራሳችን እንጨነቅ፣ ዱዓ እናድርግ፣ እስቲግፋር እናድርግ። ሙሳ በጣም ተደንቀው ይህን ድንቅ ባሪያ ጌታዬ አስተዋውቀኛል አለ አላህ። በጭራሽ ሲያምፀኝ የደበቅኩት ወደ እኔ ሲመለስ ላጋልጠው በጭራሽ አለ አላህ። ተውባ ወደ አላህ ስንመለስ አላህ ይደሰትብናል። ሱብሃነላህ ወንድሜ እህቴ፣ አላህ ከተደሰተብሽ፣ አላህ ከተደሰተብህ ወንድሜ፣ ከዚህ በላይ ደስታ አለ? አላህ በእኛ ላይ ሲደሰት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? لله أشد فرحا بتوبة عبده حين يتوب إليه። አላህ በባሪያዎቹ መመለስ ተውባ እጅጉን ይደሰታል ወደ እሱ በሚመለሱ ሰዓት። ምሳሌ አመጡ። من أحدكم አንዳችሁም كان على راحلته بأرض فلاة ለጥ ባለ ሜዳ ላይ በመጓጓዣ ላይ ሆኖ እየተጓዘ ሰዓት ባለበት ሰዓት فانفلتت منه وعليها طعامه وشرابه የሚበላው የሚጠጣው እሷ ላይ ነው። ፈረጠጠችበት፣ ሄደችበት። فأيس منها ከእሷ ተስፋ ቆረጠ። فأتى شجرة አንዲት ዛፍ ላይ መጣ። فاضطجع في ظلها ከጥላዋ ጋደም አለ። وقد أيس من راحلته ይህ ሰው ከመጓጓዣው በእርግጥም ተስፋ ቆርጠዋል። فبينما هو كذلك በዚህ ሁኔታ ባለበት ሰዓት إذ هو بها قائمة عنده እሷ እሱ ዘንድ ቆማ ያገኛታል። ሞት መጣብኝ ብሎ ተስፋ በቆረጠበት ሰዓት فأخذ بخطامها ልጓማን ያዝ አደረገና እንዳታመልጠው። ثم قال ከዛም አለ من شدة الفرح በጣም ከመደሰቱ የተነሳ اللهم أنت عبدي አላህ ሆይ አንተ የኔ ባሪያ ነህ፣ وأنا ربك እኔ ደግሞ ጌታህ ነኝ አለ። ቃሉ እኮ ኩፍር ነው አይደል? አላህን አንተ የኔ ባሪያ ነህ እኔ ጌታህ ነኝ ማለት ኩፍር ነው ቃሉ። ነቢዩ ግን አላከፈሩትም፣ ታፔላ አልለጠፉለትም፣ ቀይ ካርድ አልሰጡትም። أخطأ ተሳሳተ። من شدة الفرح በጣም ከመደሰቱ የተነሳ ደስታው ነው ያሰከረው። ዑዝር ሰጡት፣ ሌላ ነገር አልለጠፉለትም። ወንድምህን ከዲን ለማስወጣት እንዳትሮጥ ተጠንቀቅ። ሙስሊምን ካፊር ማለት ከባድ ነው። ዛሬ ጨዋታ ሆኗል። ካፊር ወንድምህን እሱ ካልሆነ ወደ አንተ ኩፍሩ ይመለሳል። ጥንቃቄ ይፈልጋል። ምንድን ነው አላህ ይህ ሰው ከተደሰተ የበለጠ ወደ እሱ ስትመለሱ ይደሰታል። አላህ ከተደሰተብን ከዚህ በላይ ምን አለ? يا عبادي እናንተ ባሪያዎች ይላል ሐዲስ አልቁድስ ላይ إنكم እናንተ تخطئون بالليل والنهار በቀን በሌሊት እኔን ታምጻላችሁ፣ ትሳሳታላችሁ፣ ወንጀል ላይ ትወድቃላችሁ። وأنا أغفر الذنوب جميعا እኔ ደግሞ ወንጀሎችን በአጠቃላይ ምምር ጌታ ነኝ። فاستغفروني ማረኝ ብላችሁ ለምኑኝ፣ أغفر لكم እምርላችኋለሁ አለ። ሊምር የተዘጋጀ ጌታ ተስፋ እንዳትቆርጥ ወደ አላህ ተመለስ፣ ወደ አላህ ተመለሽ። በኢስላም ሌላ የንስሐ አባት ብለን ወንጀላችንን ለሰው እንድንነግር አልተፈቀደም። ቀጥታ ለማን ነው? ለአላህ ነው። እኛ የረሳነውን ወንጀል ጭምር የሚያውቅ ጌታ ነው። ከሱ የሚሰወር የሚደበቅ የለም። ስለዚህ እጃችን እናንሳ፣ ያ ረብ እንበለው፣ ማረን እንበለው። قل يا عبادي الذين أسرفوا على أنفسهم እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ወንጀል የተባለ ያልቀራችሁ لا تقنطوا من رحمة الله ከአላህ እዝነት ተስፋ እንዳትቆርጧል። ተስፋ እንዳትቆርጡ። ሸይጣን ተስፋ ያስቆርጠሃል። ይህ ሁሉ ወንጀል ሰርተህ ጨፍረህ ደንሰህ ዘለህ ሂጃብሽን አውልቀሽ እንደፈለግሽ ነሽ፣ ዛሬ ልትመለሽ ትመጫለሽ፣ አታፍሪም? የሁሉ ዓመት እንደፈለግሽ ነሽ ይላል። አላህ ምን አለ? لا تقنطوا من رحمة الله ከአላህ እዝነት ተስፋ እንዳትቆርጡ። ለምን? إن الله يغفر الذنوب جميعا አላህ ወንጀሎችን በአጠቃላይ የሚምር ጌታ ነው። إنه هو الغفور الرحيم እነሆ እርሱ እጅግ አዛኝ ሩህሩህ የሆነ ጌታ ነው። وأنيبوا إلى ربكم وأسلموا له ወደ ጌታችሁም ተመለሱ፣ ለእሱም እጃችሁን ስጡ።
ሙሉ ለሙሉ ጥቅልል ብላችሁ ግቡ። من قبل أن يأتيكم العذاب በእናንተ ላይ ቅጣቱ ከመምጣቱ በፊት፣ ثم لا تنصرون ከማትረዱ በፊት፣ እርዳታው እናንተ ላይ ከማለቁ በፊት ማለት ነው። አስቀድማችሁ ተውባ አድርጉ። ሰውነን ወንጀል ላይ እንወድቃለን። كل بني آدم خطاء ነው። የአደም ልጅ በአጠቃላይ ስህተት ላይ ይወድቃል። እኔ ጥብቁ ነው የሚል የለም፣ ማንም የለም። እንወድቃለን። ሰሃቦችም ወድቀዋል። ሰሃባው ነው ኸምር የጠጣ አለ፣ ዝሙት ላይም የወደቀ አለ። ነገር ግን እነሱ update አድርገው አሻሽለው አልሰሩትም። ወዲያው ምን አሉ? ተውባ አደረጉ፣ ወደ አላህ ተመለሱ። ሰውነን እንወድቃለን። ግን ምንድን ነው የሚጠበቅብን? ያ ረብ ማረን እንበል። እኛ ችግራችን ነገ፣ ዛሬ፣ ከነገ ወዲያ እያልን የምንሄደው አካሄድ ነው። ይህ አካሄድ ደግሞ ምንድን ነው? አደጋ ላይ ጥለናል። ለምን? ዛሬ ሞቱል ፉጃ መጥተዋል። ድንገተኛ ሞት መጥተዋል። መች እንደምንሄድ አናቅም። አናዘገየው፣ ወዲያው እንመለስ። አርባ ዓመት ሲሞላኝ ሳገባ፣ ይህን ህንፃ ስጨርስ፣ ትምህርቴን ስጨርስ የሆነ ነገር ላ ማንም ጊዜውን አቅም። إذا جاء أجلهم لا يستأخرون ساعة ولا يستقدمون። ሰዓቲቷ የመጣች ሰዓት አንድ ሰዓት ወደፊት ወደኋላ የለም፣ በዛው ሰዓት ነው። ስለዚህ وإني لغفار አለ፣ እኔ መሐሪ ነኝ አለ አላህ። ለማን? لمن تاب ለተመለሰ፣ وآمن መልካም ስራ ላመነ፣ وعمل صالحا መልካም ስራ ለሰራ፣ ثم اهتدى ከዛም ቀጥተኛው መንገድ ለተመራ እኔ መሐሪ ነኝ። አላህ እጁን ዘርግቶ እየጠየቀን ነው። ተውባ የሚባለው ይላሉ ዑለማዎች መስፈርቶች አሉ። التوبة واجبة من كل ذنب ነው። ከሁሉም ወንጀል ተውባ ማድረግ ግዴታ ነው። فإن كانت المعصية بين العبد وبين الله ወንጀሉ በአላህና በባሪያው መካከል ከሆነ፣ لا تتعلق بحق آدمي ከሰው ልጆች ጋር ማይገናኝ ከሆነም فلها ثلاثة شروط ሶስት መስፈርቶች አሉት። የመጀመሪያው أحدها أن يقلع عن المعصية ከወንጀሉ ፍልቅቅ ብሎ መውጣት ነው። መውጣት ነው የመጀመሪያ፣ ከዛ ነገር ፍልቅቅ ብሎ መውጣት ነው። والثاني ሁለተኛው أن يندم على فعلها በሰራው ወንጀል ሊጸጸት ይገባል። እንደዚህ አድርጌ ብሎ ሊጸጸት እንጂ አቤት ስጠጣው የነበረው ኸምር፣ አቤት አቅፊያ ሲሄድ የነበረችው ልጅ እያለ feeling ኡ ፍላጎቱ ስሜቱ ሊመጣለት አይገባም። ደስታው ሊጸጸት ነው የሚገባው። ሶስተኛው ደግሞ أي عزم ነው፣ ቆራጥ መሆን ነው። أن يعزم ألا يعود إليها أبدا መቼም ወደዛ ላለመመለስ በዚህ ነይቶ ነው ሊተውበት የሚገባው። ቆይ ረመዳንን ገብቼ እወጣለሁ ማለት አይደለም። ቆይ እችን ወር ጨርሼ ከዛ በኋላ ላ ቀጠሮ ማንም ሰርተፊኬት ሰጠን፣ እድሜያችን ይርዘም አይርዘም አናቅም። ነደም ጸጸት። አንዲት ሰሃቢ ሴት ነበረች፣ ከዝሙት አረገዘች። ነቢዩ ዘንድ መጣች። አንተ አላህ ነቢይ ወይ እኔ በዝሙት አርግዣለሁ፣ ስለዚህ ኢስላማዊ ህግጋት በእኔ ላይ ይፈጸምብኛል። ነቢዩ ዞር አሉ። ሂጂ እስቲግፋር አድርጊ አሏት። አሁንም በዚህ ትመጣለች፣ እስቲግፋር አድርጊ ይሏታል። በጣም እስቲግፋር አድርጊ ሲሏት መዓዝ ብን ማሊክን እንደመለስከው ልትመልሰኝ ትፈልጋለህ? እኔ ከዝሙት አርግዣለሁ ነው ምልህ፣ እኔ ላይ ቅጣቱ ይፈጸምብኝ አለች። ያገባች ሴት አግብቶ የሚያውቅ ሰው እንደ ኢስላም ህግ ዝሙት ከፈጸመ ተቀጥቅጦ ነው የሚገደለው። ነቢዩ ግን እስቲግፋር አድርጊ ብለዋት ነበር። አይ አለች። እሺ እንግዲያው ሆድሽ ውስጥ ልጅ አለ ስትወልጂው አሏት። ስንት ጊዜ ይፈጃል እርግዝና? 9 ወራ። 9 ወር እያለቀሰች ያ ረብ ማረኝ እያለች ግን ሱብሓነላህ ወለደችው። ይሄ ወለድኩኝ ስትል ይሄማ መሽጡ ታቆመ ምግብ ሲበላው አላት። ስንት ዓመት ይፈጃል? 2 ዓመታ። 2 ዓመት እያለቀሰች ጸጸቷን ተመልከቱ። በኋላ ምግብ እንደበላ ለማመላከት እጁ ላይ ዳቦ አስይዛ የአንቱ አላህ ነቢይ ይሄው ምግብም ጀምሮ አላት። በጣም ቆራጥ መሆኗን ሲያውቁ ነቢዩ ልጁን ለአንድች አንሷር ሰጡና ጉድጓድ ተቆፈረ። እሷ ላይ በጠጠር ተቀጥቅጣ እንድትገደል ሲወረውሩ ኻሊድ ብን ወሊድ ደሟ ይረጭበታል ወደ አፍንጫ አካባቢ። ኻሊድ መሳደብ ጀመረ። የዚህ ጊዜ ነቢ ስ ሰለም ምን ነካ አንተ ኻሊድ፣ እዚህች ልጅ እኮ ተውባ ቢከፋፈል ለ70 የመዲና ነዋሪ ባብቃቃቸው ነበር አሉ። ተውባ 9 ወር በእርግዝና ላይ ተጸጽታ፣ 2 ዓመት ደግሞ ልጇን ስታጠባ ተጸጽታ ወደ አላህ ተመልሳ የመጣች ሴት ጸጸት። ያ ረብ ምስጋና ይገባ። ኸምር እየጠጣሁ ይዘኝ ብትሄድስ ምስጋና ይገባ። መጥፎ ሓል ላይ ሆኜ ሰላቴን ትቼ ይዘኝ ብትሄደኝ፣ እያጭበረበርኩ ይዘኝ ብትሄድ ምን ይውጠኝ ነበር ብለን አላህን እያመሰገንን ልንጸጸት ይገባል። በዚህ መልኩ ከሆነ ምን ይሆናል? ወንጀላችን አላህ ስብሓነሁ ወተዓላ ይመራናል። ስለዚህ ፈፊሩ ኢለላህ ወደ አላህ ሽሹ። إني لكم منه نذير مبين እኔ ግልጽ ሆንኩ አስጠንቃቂ ነኝ ብለው ነቢዩ ሰለላሁ ዐለይሂ ወሰለም አላህ ልኳቸዋል። ተውባ ሁሌም በሩ ክፍት ነው።
አንድች በር ብቻ እንዳይመጣብን ነው። ተውባ ሁሌም ክፍት ነው። ነቢዩ صلى الله عليه وسلم ምን አሉ? إن الله تعالى يبسط يده بالليل፣ አላህ እጁን በሌሊት ይዘረጋል። ليتوب مسيء النهار፣ ቀን ሲያምፁት የነበሩትን ሊምራቸው። ويبسط يده بالنهار፣ በቀንም እጁን ይዘረጋል። ليتوب مسيء الليل፣ ሌሊት ሲያምፁትን ሊምራቸው። ሁሌ 24 ሰዓት ክፍት ነው። መቼ ነው የሚዘጋው? حتى تطلع الشمس من مغربها፣ ፀሐይ ከመግቢያዋ የወጣች ጊዜ። አሁን ከምስራቅ ትወጣለች፣ በምዕራብ ትገባለች። ማስጠንቀቂያ እኮ አላህ እያሳየን ነው። የፀሐይ ግርዶሽ፣ የጨረቃ ግርዶሽ አላህ ባሪያዎችን የሚያስጠነቅቅበት የሚያስፈራራበት ነው። ስለዚህ የፀሐይ ግርዶሽ ሲመጣ ሰላት እንሰግዳለን። ሰላቱም ይለያል አሰጋገዱ። እስቲግፋር ነው፣ ተውባ ነው፣ ሰደቃ ነው እንድናወጣ የታዘዝነው። ለምን? ያ በላ እንዲነሳ። ያ ግን ፀሐይ አቅጣጫዋን ቀይራ የወጣች ጊዜ ፋይል ተዘጋ። ይሄ የቅያማ ምልክት ነው። እኛ ላይ ደግሞ የሚዘጋብን ሰዓት አለ። መቼ ከተባለ ገርገራ ጣረ ሞት ሲመጣብን። إن الله عز وجل يقبل توبة العبد፣ አላህ ከባሪያው ተውበትን ይቀበላል። ما لم يغرغر፣ ገርገራ ላይ ጣረ ሞት ላይ እዚህ ጋ ሲደርስ፣ ሞት ሊወጣ ሊመጣበት ሩሁ ልትወጣ ስትቀርብ ግን ያ ሰዓት ማለት ጀነት ጀሃነምን የሚያይበት ነው። ልመለስ ቢል፣ ተውባ ላድርግ ጌታዬ ተመልሻለሁ ቢል፣ አሁን ማጭበርበር አቁሜያለሁ፣ ካሁን በኋላ ሰላት ላይ እቀጥላለሁ፣ ካሁን በኋላ ኸምር አልጠጣም፣ ዝሙት አልሰራም ምን ቢል በሩ ይዘጋል። አላህ ይጠብቀን። ስለዚህ ተውባን ወዲያው ነው እንጂ ማድረግ ያለብን ማዘግየት የለብንም። የምናዘግጀው ከሆነ ነገ ምን እንደሚመጣብን የት እንደምንሄድ አናቅም። እቺ ምድር ነገ አላህ ዘንድ ትመሰክርልናለች። ቁጭ ብለን የሰገድንባት ያ ረቢ ሰግዶብኛል ብላ ትመሰክራለች። የአላህ መልእክተኛ ነቢዩ صلى الله عليه وسلم አባ ሁረይራ ሲናገሩ قرأ رسول الله صلى الله عليه وسلم፣ የአላህ መልእክተኛ صلى الله عليه وسلم ቀሩ ቁርአን يومئذ تحدث أخبارها። ሁላችሁም ታውቁታላችሁ። ሰላት ላይ በየሰዓቱ ምንሰግዳት إذا زلزلت الأرض زلزالها፣ ምድር መንቀጥቀጥን በተንቀጠቀጠች ጊዜ፣ وأخرجت الأرض أثقالها፣ በውስጧ ያለውን ሸክም ባወጣች ጊዜ፣ وقال الإنسان፣ የሰው ልጅ ይላል፣ ما لها፣ ምን ነካት፣ ምን ተከሰተ? يومئذ፣ ያን ቀን የቅያማ ቀን፣ تحدث أخبارها፣ ወሬዎቿን ትናገራለች፣ ዜናዎቿን ታወራለች። Record ናትና። ነቢዩ ይህን ቀሩና أتدرون ما أخبارها፣ ዜናዎቿ ምን እንደሆነ ታውቃላችሁ አሉ። قالوا الله ورسوله أعلم፣ አላህና መልእክተኛው ይወቁ እንጂ እኛ አናውቅም አሉ። قال فإن أخبارها፣ የእሷ እኮ ዜና ማለት أن تشهد على كل عبد أو أمة፣ በአላህ ወንድ ባሪያው ይሁን በሴት ባሪያዎቹ ላይ፣ በአላህ ባሪያዎች ላይ መመስከሯ ነው። بما عمل على ظهرها፣ ከእሷ ጀርባ ላይ በሰሩት። تقول ትላለች፣ عملت كذا وكذا፣ እንዲህ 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 ሰርተሃል፣ في يوم كذا وكذا፣ በዚህ ሰዓት በዚህ ቀን ይህን ሰርተሃል። فهذه أخبارها፣ ይሄ ነው ዜናዎቿ። Memory full የለም ምድር ላይ፣ ጨለማ ነው፣ ብርሃን የለም፣ አይታይም፣ ሲቀረጽ የለም። እሷ ጋር record በተጠናከረ መልኩ ምንም ሳታጓድል record አርጋ መልካም ለሰራባት መልካም ትመሰክራለች። መጥፎ ለሰራባት፣ ሌሊት ተደብቆ መጥፎ ነገር ላከናወነባት ያው ይሄ እንዲህ አርጓል ትመሰክራለች። ያ ቀን ከመምጣቱ በፊት ምን ይጠበቅብናል? ዱዓ ማድረግ ነው። እኛና ሰሓቦች ያለን ልዩ ምንድን ነው? ወንጀልን እኛ ጋር ቀላል ሆነ፣ ሰሓቦች ጋር ከባድ ነበር። አነስ ብን ማሊክ رضي الله عنه ምን ይላሉ? إنكم لتعملون أعمالا في أدق في أعينكم من الشعر፣ ለእናንተ ከፀጉር በጣም የቀጠነ የሆነን ወንጀልን ትሰራላችሁ። እኛ እኮ ይሄንማ ከፀጉር የቀጠነ ትንሽ ነገር ስንሰራ كنا نعدها على عهد رسول الله صلى الله عليه وسلم من الموبقات፣ በነቢዩ ዘመን ትላልቅ አጥፊ ስራዎች ብለን ነበር ምንቆጥራት አሉ ኢማም ቡኻሪ በዘገቡት። አብዱላህ ብን መስዑድ በአንድ ንግግራቸው ምን ይላሉ? إن المؤمن፣ ሙእሚን ማለት يرى ذنوبه፣ ወንጀሉን ይመለከታል። كأنه قاعد تحت جبل፣ ልክ እሱ ከተራራ ስር የተቀመጠ፣ يخاف أن يقع عليه፣ በእሱ ላይ ትልቅ ቋጥኝ ድንጋይ እንዳይወድቅብኝ ብሎ እንደሚፈራ ነው። ሙናፍ ማን ነው? ሙእሚን በዚህ መልኩ ይቀመጣል። وإن الفاجر፣ ፋጅር የሆነ ሰው ግን يرى ذنوبه كذباب፣ ልክ ወንጀሉን የሚያየው እንደ ዝንብ ነው። مر على أنفه፣ በአፍንጫው ላይ ያለፈች ዝንብ አለቻ እንዲህ እንደሚያባራት ወንጀሉን በዚህ መልኩ ያያል። ሉቅማን ልጃቸውን አንድ ምክር መከሩ። يا بني፣ ልጄ ወይ አሉ፣ لا تؤخر التوبة፣ ተውባን አታዘገይ፣ فإن الموت يأتي بغتة፣ ሞት በድንገት ነው የሚመጣው። ተውባን እንዳታዘገይ፣ ወደ አላህ እንመለስ። ስለዚህም ሂጃብሽን ያለሽ እህቴ ወደ አላህ ተመለሽ፣ ሂጃብሽን ልበሽ፣ የአንቺ መከበሪያሽ ነው። ነገ يوم القيامة አላህ ፊት ምስክር ሊሆንልሽ የሚችለው ይሄ ነው።
ጸጉሯ ያለ አግባብ አንዲት ጸጉር የታየ የጀነትን ሽታ ትርቃለች በሚባልበት በተነገረበት የነቢዩ አስተምሮ ይሄ በሆነበት እንዴት ሙሉ ለሙሉ ሂጃብሽን አውልቀሽ ሚዲያ ላይ ትወጫለሽ? እህቴ ጊዜው አልረፈደም። ወደ አላህ ተመለሽ። ወንድሜም ወደ አላህ ተመለስ። በቲክቶኩ በምኑ በተለያየ ፋሒሻ ላይ የተቀመጥን ወንድም እህቶች ወደ አላህ እንመለስ። ጊዜ ያለፈባቸውን ንብረት ምሸጥ ወደ አላህ ተመለስ። Expired ያደረጉትን ምሸጥ ወደ አላህ ተመለስ። ጊዜው ሳይረፍድብህ የበደልካቸውን ይቅርታ ጠይቀህ ወደ አላህ ተመለስ። አማና የምታጓድል፣ በተቀመጥክበት ቦታ ላይ አማና የምታጓድል፣ ኃላፊ ተደርገህ የተመረጥክ፣ ቢሮ ላይ የተቀመጥክ፣ መስሪያ ቤት ላይ፣ መጋዘን ላይ በተለያየ መንገድ አማና የተሰጠ ወደ አላህ ተመለስ። አገበሻለሁ እያልክ አረብ ሀገር ሌላም ውጭ ሀገር ያሉ እህቶችን ገንዘብ ምትበላ ወንድሜ ወደ አላህ ተመለስ። ላታገባት ገንዘብ ላኪ እያልክ ምትበላ ምን ሰማው ሚዲያ ላይ ነው። አላህን ፍራ፣ ወደ አላህ ተመለስ። እስቲግፋር እናብዛ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቦታ ቁጭ ባሉበት አብዱላህ ብን ዑመር ሲናገሩ كنا نعد لرسول الله صلى الله عليه وسلم እኛ ለነቢዩ እንቆጥር ነበረ في المجلس الواحد በአንድች ቦታ ላይ መቀመጫ ላይ 100 مرة 100 ጊዜ። ምን ሲሉ? አላህ የወደፊቱን ወንጀል የማራቸው፣ ጀነት የመሰከረላቸው ንጹሕ የተባሉ ነቢይ رب اغفر لي وتب علي إنك أنت التواب الرحيم ሲሉ 100ን ቁጥር ነበር ይህን እያሉ። በሌላም ሐዲስ يا أيها الناس እናንተ ሰዎች توبوا إلى الله ወደ አላህ ተመለሱ፣ واستغفروه ምህረት ለምኑት፣ فإني أتوب في اليوم 100 مرة እኔ በቀን 100 ጊዜ እስቲግፋር አደርጋለሁ አሉ። ወንጀል ላይ እንወድቃለን እኮ። ባንወድቅማ ወንጀል ባይኖርብን አላህ ያጠፋ ነበር። والذي نفسي بيده አሉ፣ ነፍሴ በእጁ ባለው ጌታ ይሁንብኝ፣ لو لم تذنبوا እናንተ ወንጀል ባትሰሩ لذهب الله تعالى بكم አላህ እናንተን ያስወግድና ولجاء بقوم ሰዎችን ያመጣል يذنبون ወንጀል የሚሰሩ فيستغفرون الله تعالى ከዛ አላህን ምህረት የሚጠይቁ فيغفر لهم ምህረት የሚሰጣቸው። ሰውነን እንወድቃለን፣ ግን ያ ረብ እንበል ነው፣ እንመለስ እንመለስ ነው። እስቲግፋር የመጨረሻ የመጀመሪያው ኹጥባ የመጨረሻው እስቲግፋር ጭንቅ ብሎ ርዝቅ ጠቦብህ ነገሮች crowded ከሆነብህ ወላሂ በእስቲግፋር ምክንያት ልጅ ልታገኝ ትችላለህ። በእስቲግፋር ምክንያት ርዝቅ ይሰፋል። በእስቲግፋር ምክንያት ድርቅ ከመጣ ሰላም ከታጣ ሰላም ይመጣል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ምን አሉ? من لزم الاستغفار እስቲግፋርን ሙጭኝ አድርጎ ሁሌ የሚያበዛ ሰው جعل الله له ለእሱ አላህ ያደርግለታል من كل ضيق مخرجا ከሁሉም መጨናቀቅ ከ crowded የተለያየ ጭንቀት ካለ አላህ መውጫ ቀዳዳውን አላህ ያበጃጅለታል። ومن كل هم فرجا ሐሳብ ጭንቀት ካለ ያስወግድለታል። ورزقه من حيث لا يحتسب ርዝቁንም ካላሰበው ቦታ አላህ ያመጣለታል። ሐሰን አልበስሪ ነው ጠየቃቸው፣ ልጅ የለኝም፣ ይኸው አላህ ልጅ እንዲሰጠኝ ዱዓ አድርጉልኝ ሲላቸው እስቲግፋር አብዛ አሉት። ቀጣይ መጣ። አላህ ሀብት እንዲሰጠኝ ድህነት ቆንጥጦኛል፣ ሀብት እንዲሰጠኝ ዱዓ አድርጉልኝ አላቸው። እስቲግፋር አብዛ አሉት። ሶስተኛው መጣ። አገራችን ድርቅ ተከስቷል፣ አላህ ይህን ድርቅ እንዲያነሳልን ዱዓ አድርጉልን አላቸው። እስቲግፋር አብዛ ይሉታል። ለሁሉም እስቲግፋር እስቲግፋር ሲሉ አጠገባቸው ደረሳቸው ነበርና ጠየቃቸው። ምንድነው ያም ሲመጣ እስቲግፋር ይሄም ሲመጣ እስቲግፋር ሲላቸው አላህ ቁርአን ላይ የተናገረውን አልሰማህም ወይ? አላህ ምን አለ? إخبارا عن نبيه نوح عليه السلام አላህ ነቢዩላህ ኑህን ዓለይሂ ሰላም አስመልክቶ የተናገረው ሱረቱ ኑህ ላይ ነቢዩላህ ኑህ ዓለይሂ ሰላም 950 ዓመት ليلا ونهارا ዳዕዋ አድርገዋሉ፣ ወደ ተውሂድ ተጣርተዋሉ። ያመነላቸው ግን ወደ 80 የሚጠጋ ህዝብ ነው። ዳዕዋቸውን እየቀያየሩ style ኡን ሒክማውን ይጠበቁ አላህ የሚባል አንሰማም ሲሉ በምልክት እየተናገሩ አላህ የሚለውን ነገር አላህ አንድ ነው የሚለውን ነገር ላለማየት ህዝቦቻቸው ፊታቸውን ይሸፍኑ ነበር፣ አይናቸውን እንዳያዩ በብዙ ነገር ታገሏቸው። ከዛ ካደረጉላቸው ጥሪ ማዕከል ምን ነበር? فقلت አልኳቸው፣ استغفروا ربكم ጌታችሁ ምህረት ጠይቁ። ለምን? إنه كان غفارا ሙባለጋ ነው። እሱ እጅግ ሲበዛ ማህሪ የሆነ ጌታ ነው። ምህረት ከጠየቃችሁ يرسل السماء عليكم مدرارا ከሰማይ በተከታታይ ዝናብን ይለግሳችኋል። ويمددكم بأموال በገንዘብም وبنين በወንድ ልጆችም ويجعل لكم جنات ويجعل لكم أنهارا አትክልቶችን ጅረቶችን አላህ ያደርግላችኋል። አየህ በእስቲግፋር። ስለዚህ ወደ አላህ እንመለስ። أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون። ያ ችግረኛ በለመነው ሰዓት የሚቀበል፣ ችግርን የሚያስወግድ፣ መጥፎ ነገርን የሚያስወግድ፣ እናንተም በምድር ላይ ተተኪ ያደረገ ለመሆኑ ከአላህ ውጭ አለ እንዴ? በጭራሽ።
وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون. أعوذ بالله من الشيطان الرجيم. قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله، لا تقنطوا من رحمة الله، إن الله يغفر الذنوب جميعا إنه هو الغفور الرحيم. وأنيبوا إلى ربكم وأسلموا له من قبل أن يأتيكم العذاب ثم لا تنصرون. بارك الله لي ولكم في القرآن العظيم، ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله حمدا كثيرا طيبا مباركا فيه، حمدا يرضيه، وأشهد أن لا إله إلا الله إله الأولين والآخرين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه أجمعين. أما بعد، فاتقوا الله عباد الله، وأكثروا من التوبة والاستغفار فيما منا إلا ذو خطأ والزلل وإيثار، ومن تاب تاب الله عليه، فالتائب من الذنب كمن لا ذنب له. ولدوام الحاجة إلى التوبة يبسط الله يده بالليل ليتوب مسيء النهار، ويبسط يده بالنهار ليتوب مسيء الليل. አላህ መሐሪ ነውና ምህረቱን ዘርግቶ እጁን ዘርግቶ ሊቀበለን ዝግጁ ስለሆነ ከወንጀላችን ሁላችን እንመለስ። አንድ ሐዲስ አውርቼ ልዝጋው። አነስ ብን ማሊክ ረዲየላሁ ዐንሁ ከነቢዩ ዓለይሂ ሰላቱ ወሰላም ሰምቻለሁ ብለው የተናገሩበት ሐዲስ አልቁድስ ነው። ቃለ አላሁ ተዓላ፣ አላህ እንዲህ አላሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ የብነ አደም፣ አንተ የአደም ልጅ ወይ፣ ኢነከ ማ ደዓውተኒ ወረጀውተኒ፣ አንተ ከለመንከኝ፣ እኔን ከከጀልከኝ፣ ከተማጸንከኝ፣ ገፈርቱ ለከ፣ ለአንተ ምርልሃለሁ፣ አላ ማ ካነ ሚንከ፣ አንተ ላይ ያለብህን ወንጀል በአጠቃላይ፣ ወላ ኡባሊ፣ ምንም ሳይመስለኛል። የብነ አደም፣ አንተ የአደም ልጅ ወይ፣ ለው በለገት ዙኑቡከ፣ ያንተ ወንጀል ቢደርስ፣ ዐናነ ሰማ፣ የሰማይ አድማስ ጣራ ቢደርስ፣ ሱመ እስተግፈርተኒ፣ ከዛም ማረኝ ብለህ ከለመንከኝ፣ ገፈርቱ ለከ፣ ለአንተ እምርልሃለሁ፣ ወላ ኡባሊ፣ ምንም አይመስለኝም። የብነ አደም፣ አንተ የአደም ልጅ ወይ፣ ኢነከ ለው አተይተኒ ቢቁራቢ አርዲ ኸጣያ፣ ምድር የሚሞላ ወንጀል ይዘህ ብትቀርበኝ ብትመጣ፣ ሱመ ለቂተኒ፣ ከዛ እኔን ስትገናኘኝ ደግሞ፣ ላ ቱሽሪኩ ቢ ሸይአን፣ በእኔ ላይ ምንም ሳታጋራ፣ ሽርክ የሚባል ነገር ከሌለብህ ተውሂድን ይዘህ ከመጣ፣ ለአተይቱከ ቢቁራቢሃ መግፊራ፣ እርሷን የሚሞላ ደግሞ ምህረት ይዤ እመጣለሁ። አላህ በዚህ ሊቀበለን ዝግጁ ሆኗል። እስቲግፋር እናብዛ። ቁጭ ብለን ያ ረቢ የሰራሁት አንተ የምታቅብኝ እኔ የረሳሁት አለ ማረኝ ብለን ሁሌ ምህረትን ጠይቅ። فاحرصوا يا عباد الله على تنقية قلوبكم ومعالجة قد ما يصيبها من أمراض، فإنه أحفظ لدينكم وأتقى لربكم وأبقى لآخرتكم. هذا، وصلوا وسلموا على إمام المرسلين وقائد الغر المحجلين، فقد أمركم الله تعالى بالصلاة والسلام عليه في محكم كتابه، حيث قال عز قائلا عليما: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الراشدين أبي بكر وعمر وعثمان وعلي وعن سائر الصحابة والتابعين ومن تبعهم بإحسان إلى يوم الدين، وأنا معهم بعفوك وكرمك وجودك يا أرحم الراحمين. اللهم إنا نسألك العافية في الأبدان، والأمن في الأوطان، والرحمة بالأهل والإخوان، والفوز بالنعيم والرضوان. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات، إنك سميع قريب مجيب الدعوات. اللهم اغفر ذنوبنا، اللهم اغفر ذنوبنا، اللهم اغفر لنا وارحمنا. لا إله إلا أنت سبحانك إنا كنا من الظالمين. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين. اللهم انصر الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه يا رب العالمين، يا أكرم الأكرمين، يا ذا الجلال والإكرام، يا حي يا قيوم، برحمتك نستغيث. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم جليل يذكركم، واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون.
Subscribe በማድረግ ቤተሰብ ይሁኑ።